ፓስፖርታችሁ ተልኮ ከዛ በኋላ ነው ተመርጣችሁ የምትሄዱት እንጂ።
አላህ ከድንገተኛ አደጋ ሁላችንም ይጠብቀን። ለማመን የሚከብድ መሪር ሐዘን። እኔ የምለው ህይወት እንዲህ ነች እንዴ? አሁንስ በራሴ ላይ ተስፋ እንድቆርጥ ነው የሆንኩት። ወላሂ እንዲህ ዋጋ የምከፍልለት፣ እንዲህ ከፍ ዝቅ ብዬ የምሰራለት፣ ነገ የተሻለ ህይወት ይኖረኛል ያልፍልኛል ስል እኔ ካለፍኩኝ ትርፉ ምኑ ላይ ነው? አላህ መጨረሻችን ያሳምረው። በዚህ ሰዓት ታሞ መሞት ብርቅ ሆኗል። ታሞ መዳን ብርቅ ሆኗል። አላህ ከድንገተኛ ሞት ሁላችንም ይጠብቀን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላህ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም አንድ በሚያሳዝን ቪዲዮ ነው ወደ እናንተ የመጣሁት ውድ የሀገሬ ልጆች። እውነት ለመናገር ለማመንም ለመቀበልም ተቸግሬ በጣም ብዙ ቦታ አጣርቻለሁ። እንደኔ አይ ይች ልጅ የምታወራው ወሬ ውሸት ነው ያልሆነ ወሬ ነው ብላችሁ እንዳትደናገሩ። እኔ እንደሰማው አይደለም ያመጣሁት፣ ራሳቸው ከቤተሰብ ትክክለኛ መረጃ ይዤ ነው የመጣሁት ማለት ነው። እና እንግዲህ አንዳንዲት የሚዲያ ሰው ስለሆነች፣ መልካም ስራም ሰርታ ያለፈች ሴት ስለሆነች ነው ቪዲዮ ልሰራ ተገድጄ የመጣሁት ማለት ነው። እሱ ምንድን ነው ካላችሁኝ እንግዲህ ይችን በፎቶ ላይ የምታዋትን ምርጥ ኢትዮጵያዊ ሴት ሁላችሁም ታውቋታላችሁ ብዬ ተስፋ አድርጋለሁ። የማታውቋት ካላችሁ መሲ በመባል ትታወቃለች። ግን እርግጠኛ ነኝ አብዛኞቻችን እናውቃታለን። ያው እኛ ሰዎች ስለ አንድ ሰው መልካምነት ብዙ ጊዜ የምናወራው የምናወሰው ያ ሰው ከሞተ በኋላ ነው። እንዲህ ነበረች እኮ፣ ይሄ ነበር እኮ የምንለው እንጂ እያሉ ጥቅማቸውን አናውቀውም። እንዲሁም ደግሞ ጥቅማቸውን እንኳ ብናውቀው እነዚያን ሰዎች ማመስገን አንችልም ወይም አናመሰግንም። ብዙ ጊዜ ግን ከሞቱ በኋላ እንዴ እሷ እኮ እንዲህ ነበረች፣ እንዴ እሷ እኮ እንዲህ ነበረች። ለምሳሌ እኔ ዛሬ ላይ እንዲህ አወራችኋለሁ። ዛሬ ላይ የምትጠሉኝም የምትወዱኝም ነገ ሞተሽ ብትባሉ እንዴ እሷ እኮ እንዲህ ነበረች ማለታችሁ አይቀርም። እና ምላችሁ ፈልጌ ነው እንግዲህ መሲን ሁላችንም የምናውቃት ለስደተኛ እህት ወንድሞቿ ድምፅ ስትሆን የነበረች ሴት እንደሆነች ነው። መሲ የምትታወቀው በመልካም ስራዋ ነው እና ዛሬ መሲ ሞታለች የሚለውን ዜና ሰምቼ አይቼ ማመን አቃተኝ። እውነቴን ነው የምላችሁ። በጣም ከብዙ ቦታ ለማጣራት ሞከርኩኝ እና ማመን ስላቃተኝ ከሰማሁ ቆይቼ ቪዲዮ ራሱ ደፍሬ ለመስራት ፈራው። ምክንያቱም ማታ ያያችሁት ትናንት ያያችሁት ሰው ሞተ ብላችሁ ለመናገር ይከብዳል። አውቃለሁ ሞት አብሮና ያለ፣ እኔም ይሄን ቪዲዮ እየሰራው ምን እንደሚፈጠር አላውቅም እና ብቻ ግን ለማመን በጣም ከብዶ የነበረ ግን አዎ መሲ ሞታለች። ለቤተሰቦቿ አላህ መጽናናቱን ይስጣቸው ነው የምለው። እውነቴን ነው የምላችሁ። በተለይ ደግሞ በርካታ እህቶቻችን በሰው ሀገር ላይ ሲንከራተቱ ኑረው አይ የሰው ሀገር በቃኝ በሀገሬ ገብቼ ልኖር ብለው ሲገቡ በአጭር እንደዚህ የሚቀሩ ሰዎች ሳይ በጣም ነው የሚያሳዝኑኝ። ምክንያቱም ብዙ ዋጋ በሰው ሀገር ላይ ተከፍሏል። ነገ ያልፍልናል ብለን ነው ሁላችንም እንደዚህ ዝቅ ብለን የምንሰራ፣ እንደዚህ ብዙ ነገር ችለን የምንሰራ። ግን እንደዚህ ዛሬ ዋጋ የምንከፍልለት ህይወት ደግሞ እንደዚህ የደከምንለት የድካማችን ውጤት የድካማችን ፍሬ ሳናይ በአጭር ሲቀሩ ሲታይ እውነት ለመናገር በጣም ያሳዝናል ወላሂ። እና እንዳልኳችሁ መሲ በጣም መልካም ጀግና ኢትዮጵያዊት፣ ዘር ሃይማኖት ሳትመርጥ በገንዘቡም ሆነ በጉልበት በተቻላት አቅም በአረብ ሀገር ለሚሰቃዩት ወንድሞቿ ደራሽ የነበረች ሴት እንደሆነች ነው የማውቀው። እንግዲህ የመሲን የመሞት ዜና በጣም ብዙ ሰው እየተቀባበለው ነው። መሲ እንግዲህ በመልካም ስራ ከሚታወቁ ኢትዮጵያውያኖች መካከል አንዷ እሷ ነች ብያቸዋለሁ። እና አብረዋ በመልካም ስራ የሚታወቁ እህት ወንድሞችም የእሷን የመሞት ዜና እየተቀባበሉት ይገኛሉ። እነሱም ለማመን እንኳ ቢቸገሩ ማለት ነው። ለምሳሌ እና ይመኒታ እና አቦ አሚራ እንዲሁም ደግሞ አዚዛ በጣም የቅርብ ወዳጆቿ ናቸው። እና እንዲሁም ከትናንትና መሲ የት አለች ብሎ አዚዛን ሲጠይቋት አዚዛ የመለሰችው መልስ መሲ በዓልን ለማክበር ቤተሰብ ጋር ሂዳለች የሚል ምላሽ ነበር የሰጠቻቸው ማለት ነው። እና አሁን ደግሞ በሚያሳዝን ሁኔታ እንዴ መሲ እያወሩ መሞት አለ እንዴ ብላ የዛሬ ዓመት የተሰጣጡትን ስጦታ post አድርጋ ሀዘኗን እየገለጠች አይቻታለሁ ማለት ነው። እና ብቻ በጣም ነው የሚያሳዝነው ወላሂ እኔ እንጃ ከባድ ነው። እና መሲ በሳውዲ አረቢያ ስትኖር ነበረ። ያው በሳውዲ ሁና ለእህት ለወንድሞቿ በተቻላት አቅም ብዙ ዋጋ የከፈለች።
ምርጥ ኢትዮጵያዊት ነች ብያቸዋለሁ። አሁንም ወደ ሀገር ገብታ በተቻላት አቅም አረብ ሀገር ላይ ሂደው እየተንገላቱ ላሉ እህቶቼ እኔም እንደ አንድ ኢትዮጵያዊ ማድረግ ያለብኝን ነገር ማድረግ አለብኝ። ከዛ ከሄዱ በኋላ ስቃዩ ጉዳቱ ከደረሰባቸው በኋላ ወጥቼ ድምፅ ከምሆነው ያ ነገር ከመሆኑ በፊት በተቻለኝ አቅም ለጉዳት እየዳረጋቸው ያለው ይሄ ነው ብዬ የማስበውን ነገር ለእህቶቼ እኔም ድምፅ ሁኜ የራሴን ስራ ልጀምርና እህቶቼን ልርዳ ብላ የራሷን ቢሮ ከፍታ ስራ ጀምራ ነበር ማለት ነው። ግን ምን ዋጋ አለው፣ በውጥን ቀረ። እንዳልኳቸው ስለ አረብ ሀገር ሴቶች ነው ከድሮም ድምፅ ስትሆን የነበረ፣ መዳም ቤት ሆና እየሰራች ባለቻት ትርፍ ጊዜ አሁን ደግሞ በሰፊው ሰርቼ አንዳንድ ኢትዮጵያዊ ማድረግ ያለብኝን ነገር ማድረግ አለብኝ ብላ ነው አረብ ሀገር የሚመጡ እህቶችን ከመምጣታቸው በፊት ስልጠና እየሰጠች ምን ማድረግ እንዳለባቸው እሱን ነገር እያስተማረች ነበር። እና ብቻ ከባድ ነው እና ዛሬ ላይ ሞቷን ስትሰሙ ያማል፣ ለመቀበልም ይከብዳል ማለት ነው። ከስንት ቀን በፊት ነው የሆሳዕና በዓል ዕለታም ራሷ ቪዲዮ ሰርታ እንኳን አደረሳችሁ የሚል መልእክትም ማስተላልፋ አይቻት ነበረ። እና ያሟሟቷም የድንገት ሞት ነው የሞተችው። ለዚህም ነው አላህ ከድንገተኛ ሞት ይጠብቀን ያልኳችሁ። እና መሲ ቤተሰቧ ጋር ነበር የትናንትና የፋሲካን በዓል ለማክበር ቤተሰብ ጋር እንደነበረች ነው የሰማሁት። እናም እየተጫወተች በዓሉን በሰላም እያሳለፉ እያሉ በነበሩበት አጋጣሚ ግን ባጋጠማት ድንገተኛ የደም ግፊት ምክንያት ትወድቃለች ነው የተባለው። ከወደቀችም በኋላ መሲን አፋፍሰው ወደ ሆስፒታል ለመውሰድ ቤተሰቦቿ ሞከሩ። ነገር ግን ሆስፒታል ከደረሰች በኋላ ምንም ሊያተርፋት እንዳልቻሉ እና በዚያችው ቅጽበት ብቻ ሕይወቷ እንዳለፈ ነው የተነገረው። እና በጣም ልብ ይሰብራል እውነት ለመናገር ወላሂ እንዳልኳችሁ በሰው ሀገር ላይ ሲንከራተቱ የኖሩ እህቶቻችን በሀገራቸው ገብተው ሳያርፉ፣ ሌላኛው ደግሞ ቤተሰብ ምንሽን ነው ምንክን ነው ብለው ሳያስታምሟቸው እንደዚህ መሞት በጣም ከባድ ነው። ለቤተሰብም የዘላለም ጸጸት ነው እና አላህ ከድንገተኛ ሞት ይጠብቀን ነው የምለው። እና ለማመንም ከብዶኛል ወላሂ። እኔ በተለይ ስለ አረብ ሀገር ሴቶች የሚሰሩ ሰዎች በጣም ነው የምወዳቸው። ለምን ብትሉ እነሱ ጥቅም እያገኙ አይደለም፣ ግን በተቻላቸው አቅም ደግሞ ለአንድ ሰው ማድረግ ያለባችሁን ነገር ስታደርጉ ለራሳችሁም ሰላም ነው፣ ለቤተሰቦቻችሁ ለሕዝባችሁም ደግሞ እንደዚሁም በእናንተ ንግግር በእናንተ እንደዚህ ወጥቶ በማድረግ ያ ሰው ሲጠቀም ስታይ በጣም ጥሩ እንትን ነገር ነው የምታዩት። እና ለሰው ጥሩ የሚሰራ ሰው ብዙ ጊዜ አይቆይም። እና አላቅም ብቻ ወላሂ የምናገረው ሁሉ የጠፋብኝ ማመን ሁሉ አቅቶኛል ነው ያልኳቸው። ግን ደግሞ በሚዲያ ብቻ እንደሰማሁት ማመን ስላልቻልኩኝ ከራሷ ከቅርብ ጓደኞቿ የቴሌግራም group አለና ከዚያ ላይም ብዙ ሰዎች እየጠየቁ ነበር። እንዲሁ ለማመን ተቸግረው ነበረ። በራሷ ስልክ ግን ምላሽ ተሰጣቸው ማለት ነው። እሱም ምንድን ነው፣ አዎ መሲ ሙታለች የሚል በራሷ ስልክ ነው የተጻፈላቸው። እንግዲህ ያን ጽሁፍ የጻፈው ቤተሰቧ ነው ተብሏል። እንዲሁም ደግሞ የሰፈሯ ልጆች ቤተሰብ ጋር ደውለው መጀመሪያ ሲጠይቁ ኧረ አልሰማንም ነበር ያሉት። አውቀው ይሄንም ያሉት እንዳይደነግጡ ነበር። ኋላ ላይ ግን አዎ አርፋለች የሚል ምላሽ እሱም ተሰጥቶ አይቻለሁ። እና በጣም ነው ያው እኔ እንጃ ወላሂ ላዝም አለቅም ብቻ የምናገረው ሁሉ ጠፍቶብኛል። ግን እኔ እንጃ አላህ ከድንገተኛ ሞት ይጠብቀን ከማለት ውጭ ሌላ ምንም አልልም። ለቤተሰቦቿም አላህ ሶብሩን ይስጣቸው። መሲ ልጅ እናት ነች። ለልጇም አላህ መጽናናቱን ይስጠው እላለሁ። ስለተከታተላችሁኝ አመሰግናለሁ። እንደው አላህ ከእንደዚህ ያለ ሞት ይጠብቀን። እንደዚህ በሰው ሀገር እንደተንከራተትን ሳያልፍልን ሳንርፍ አይግደለን የእውነት። እና ይሄን የምላችሁ ውድ ቤተሰቦች፣ በሌላ በአስደሳች ቪዲዮ እስከምንገናኝ ሰላም ሁኑልኝ።